فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاك الله خيرا ትላለች። آمين وإياك። ቁጥር አንድ ጥያቄ፣ ቢጫ color ልብስ ለሙስሊም አይፈቀድም ሲሉ ሰማሁ። ولكن አለመፈቀዱም ሳይሆን እኔ አልወድም፣ ግን ያልተፈቀደበትን ሕክም ቢገልጹልኝ የሚል ጥያቄ አንስታለች እህታችን። ኸይራን፣ ቢጫ ልብስ የተባለው ደማቅ የሆነ ቢጫ ልብስ ሲሆን ነው። ድምቅ ያለ ደማቅ የሆነ ቢጫ ልብስ ሲሆን ይህ ክልክል ነው። መልእክተኛው صلى الله عليه وعلى آله وسلم لዓብድላህ ብን ዓምር رضي الله عنه أن النبي صلى الله عليه وعلى آله وسلم رآه أنه لابسا ثيابين معصفرين፣ ሁለት ቢጫ የሆኑ ልብሶችን፣ ምንም በዑለሞች መካከል ኺላፍ ቢኖርም ቢጫ ነው ወይስ ደግሞ ደማቅ ቀይ ነው የሚለውን በተመለከተ ኺላፍ አለ። ሼኹል ኢስላም ተይሚያ رحمه الله تعالى ድምቅ ያለ ቀይ በሚል ነው የተረጎመው። ይሁንና ግን በዚህም ሆነ በዚያ ድምቅ ያለ ቀይም ሆነ ድምቅ ያለ ቢጫም ሆነ እንደ ጥቅል ማለት ነው ሐዲቱ ጠቅልሎ የያዘ የሆነው ማለት ነው መልእክት ነው የሚሆነውና በጥቅሉ ብዙና በርካታ የሆኑ ዑለሞች ድምቅ ያለ ቢጫ ልብስ ነው ብለው አስቀምጠዋል። በሌላ color ያልተቀላቀለ መሆን መቻል አለበት። ከሌላ color ጋር የተቀላቀለ ከሆነ ይህ ሐዲስ አሁን የተወሳ የሆነው ሐዲስ ናህይ ውስጥና ክልከላ ውስጥ ማለት ነው፣ ወይም ደግሞ ይህ ሐዲስ በያዘ በሆነው ናህይ ውስጥና ክልከላ ውስጥ አይካተትም ማለት ነው። እና ድምቅ ያለ ቢጫ color ከሆነ ይህን መልእክተኛው صلى الله عليه وعلى آله وسلم ዓብዱላህ ብን ዓምር رضي الله عنه ን ለብሶት ተመልክተውት የዛኔ هل أمرتك أمك بهذا ብለውታል። على وجه التوبيخ والإنكار ማለት ነው። እያወገዙበት መልእክተኛው صلى الله عليه وعلى آله وسلم እናትህ ናት ይህንን ልብስ እንድትለብስ ያዘዘችህ በማለት መልእክተኛው صلى الله عليه وعلى آله وسلم ውግዘታቸውን አንጸባርቋል ለዓብዲላህ ብን ዓምር رضي الله عنه። ስለዚህ የተከለከለ የሆነ ልብስ ነው የሚሆነው። ብዙውን ጊዜ የሚለብሱት ድምቅ ያለ የሆነን ቢጫ ልብስ መለኩሴዎች ናቸው። ከኩፋሮች ጋርና ከነሳራ መለኩሴዎች ጋር መመሳሰል ነው የሚሆነው። والله أعلم። ከዚህ አንጻር የተከለከለ ይሆናል። በሁለተኛ ደረጃ ሁለተኛው ጥያቄ እህታችን ካነሳችው ጥያቄ ውስጥ እንዲሁም ለሙስሊም ምን አይነት color ልብስ የተፈቀደ ነው በተለይ ለሴት? والسلام عليكم ትላለች። وعليكم السلام ورحمة الله وبركاته። ሙስሊም የሆነ አካል የሚለብስ የሆነው ልብስ ከኩፋሮች ጋር የማያመሳስል የሆነ ልብስ መልበስ መቻል አለበት። በመቀጠልም ደግሞ ማመሳሰል ብቻ ሳይሆን ከኩፋሮች ጋር ወይም ደግሞ የማያመሳስል የሆነ ልብስ ብቻ ሳይሆን ከኩፋሮች ጋር መልበስ ያለበት፣ ሸሪዓችንም ደግሞ የከለከለው የሆነ ልብስ ከሆነ ከነሱ ጋር ባይመሳሰልም እንኳን የከለከለው የሆነ ልብስ እስከሆነ ድረስ ሊለበስ ፈጽሞ አይፈቀድም። ሴት እህት ልትለብስ የሚገባ የሆነው ልብስ፣ አይ ሙስሊማ የሆነች ሴት እህታችን ልትለብስ የሚገባ የሆነው ልብስ እንደሚታወቀው ወይም ደግሞ ግድ የሆነው ልብስ ጅልባብ የተሰኘው ነው። الله سبحانه وتعالى በቁርአን እንደተናገረው يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين ብሎ الله سبحانه وتعالى ተናግሯል። ሌሎችም በርካታ የሆኑ የቁርአን አናቅጾች አሉ። ጅልባብን መልበስ እንዳለባቸው ሴት እህቶች፣ ሙስሊም የሆኑ ሴት እህቶች ሊለብሱ ግድ እንደሆነ የሚጠቁሙ የሆኑ የቁርአን አናቅጾች አሉ። እና እንደ ጥቅል ጥቁር ልብስ ብትለብስ ሸሪዓችን የደነገገ የሆነ መንገድና ጉዞ ነው የሚሆነው። ሐዲስ አኢሻ رضي الله عنها እንደሚጠቁመው ማለት ነው لما نزل آية الجلباب የዛኔ أن نساء الأنصار التففن بمروطهن كأن على رؤوسهن الغربان أو كما قالت رضي الله عنها። አኢሻ رضي الله عنها ምን ትላለች? الله سبحانه وتعالى آية الجلباب ን አስመልክቶ በሚያወርድበት ጊዜ የዛኔ نساء الأنصار የአንሳር ሴቶች በለፍ ማድረጊያቸውና እንዲሁም ደግሞ በልብሳቸው ተጠቀለሉ ትላለች። ጭንቅላታቸው ላይ ልክ አሞራ እንዳለ ይመስላል ትላለች አኢሻ رضي الله عنها። ስለዚህ ጥቁር ልብስን የለበሱት ማለት ነው። ይህ እንግዲህ ማነው أفعال أو فعل النساء الصحابيات መሆኑ ግልጽና ግልጽ የሆነ ተግባር ነው። ሸሪዓችንም ደግሞ አጽድቋቸዋል ወይም ደግሞ አጸደቃቸው በዚህ ጉዳይ ላይ። ክልክል ቢሆን ኑሮ ጥቁርን ልብስ ማለት ነው መልበሳቸው ክልክል ቢሆን ኑሮ የዛኔ ሸሪዓችን ያወግዝባቸው ነበር። እና እንደ ጥቅል ጥቁር ልብስ ብትለብስ በጣም ጥሩና በል እንደውም የተደነገገ የሆነውም እሱ ነው። እሱን ልትለብስ ነው የሚገባው።
ወላሁ አዕለም። ምክንያቱም ፈታኝ አይደለምና። የሚፈትን የሆነ ልብስ የምትለብስ ከሆነ ግን ይህ ፈጽሞ አይቻልም። ወንዶች በዚያ በልብስ ምክንያት ምንም ብትሸፈን ምንም ጅልባብ ብትለብስም እንኳን ወንዶች የሚፈተኑ ከሆኑ ፈጽሞ ያንን ልብስ መልበስ ሐራም ክልክል ይሆናል። ምክንያቱም ዘሪዐህ ሊአዚና ወገይሪሂ ስለሚሆን ማለት ነው። ወደ ዝሙትና ወደ መሳሰሉት ወደሆኑት ነገራቶች ጋባዥ ስለሚሆን የዛኔ ሐራም ክልክል ይሆናል። ወላሁ አዕለም። አሰላሙ ዓለይኩም ወረሕመቱላህ ወበረካቱ።